ይባላል። 10 ዓመቴ ነው።
ስሜ ሞዴል ሀራን ሰለሞን ይባላል።
የአራተኛ ክፍል ተማሪ ነኝ።
ስሜ ዮሐንስ ወሬው ይባላል እና 10 ዓመቴ ነው።
ስሜ ኤልዳና ወርቅነህ እባላለሁ።
ስሜ ኤፍራታ ሰለሞን ነው። 12 ዓመቴ ነው።
ቤተሰቦቼ እንድገባ ሁል ጊዜ ይፈልጋሉ። መጀመሪያ እህቴ ትሰራ ነበርና እሷንም እያየሁኝ እኔም እየለመድኩኝ ቤተሰቦችም ስሪ ስለሚሉኝ በዛ ምክንያት ነው የገባሁት።
ሞዴል ማለት አርአያ ማለት ነው።
ተዋናይ እና ሞዴል ብሩክ ከበደ እባላለሁ።
መጀመሪያ ገባሁኝ ቀን ፈርቼ ነበር። ከዛ ግን እየቀጠልኩኝ ስለመጣ ለመድኩት። ከትምህርት ጋር አይጋጭም። ቅዳሜና እሁድ ስለምንሰራ ሰኞ እስከ ዓርብ ትምህርት ነው አይደል? ለዛም ቅዳሜና እሁድ እንሰራለን። ሰዎች ብዙ ስለነበሩ ሰዎቹን ሳይ በጣም ነበር የፈራሁት። ግን ትንሽ እየለመድኩ ስመጣ normal ሆነ።
እኔ በመጀመሪያ የገባሁት በእህቴ አማካኝነት ነው። እህቴ ሞዴል ነች። ስለዚህ እሷ ስትሰራ እያየው እኔም እሷ ስትሰራ ጓጓ ነበር። ከዛ አንድ ቀን ወሰደችኝ። ከዛ እኔም እዛ መለማመድ ጀመርኩ። በመጀመሪያ ቤተሰብ ማክበር እንዳለብን፣ ደፋር መሆን እንዳለብን፣ ሰውን በስነ ምግባር ማዋራት እንዳለብን አስተምሮናል።
Modeling freestyle ን X ን እንሰራለን። እኔን የከበደኝ ቀጥታ አረማመዱ ነው። Confidence coach ሲነግረኝ ቀጥ ብለህ ሂድ፣ አትፍራ፣ አትደንግጥ ብሎ ሲነግረኝ እኔም ደግሞ ቀጥታ መሄድ ጀምሬ ለዚህ በቃው።
ልጆች እንደኔ ተማሩ። ሞዴል በጣም አስፈላጊ ደስ ይላል። እንደኔ ከሆነ በጣም ደስ ብሎኛል። እኔ ሞዴል ስለገባው በጣም ነው ደስ ያለኝ።
የህፃናት modeling በጣም ጥሩ ነገር ነው። ማለት እኔም ከድሮ ጀምሮ interest ኡ ነበረኝ እና ልጅ እያለሁ ብጀምር ኑሮ ዛሬ ትልቅ ቦታ ደርስ ነበር። ባይሆን ያው super model ይሆን ነበር ብዬ አስባለሁ። እና ከልጅነታቸው ጀምረው ማለት ይሄ ህልማቸው ነው እና ህልማቸው ደግሞ ማገድ የለብንም። ሰው ስለ ህልሙ ነው መኖር ያለበት ብዬ አምናለሁ።
Modeling ዘርፉ አሁን ላይ ወደ 44 ዘርፎች ናቸው ያሉት። ግን ያው ኢትዮጵያ ውስጥ የምንጠቀምባቸው 10ዎቹ ነው። More ደግሞ የምንጠቀማቸው አሉ። ለምሳሌ ፎቶ ሞዴል አለ፣ fashion model አለ፣ ማስታወቂያ ሞዴል አለ፣ runway model አለ። አሁን ደግሞ kids model፣ ሂጃብ model፣ plus size ሞዴሎች አሁን ላይ ደግሞ በደንብ እየተሰራባቸው ያሉ ዘርፎች ናቸው።
እህቴም ሞዴል ስለሆነች እኔም ደግሞ ከድሮም ፍላጎት ስላለኝ በእሷ አማካኝነት። Modeling የሚያስፈልገው ፍላጎት ብቻ ነው እንጂ ቁመት፣ ርዝመት ምናምን አይደለም። እኔ ሞዴል እና ዲዛይነር መሆን እፈልጋለሁ።
ያው modeling ማለት ለኔ ትልቅ ነገር ነው። ምክንያቱም ወድጄው ፈቅጄው እየተማርኩት ያለው ነገር ነው። Modeling walk ኡ ብቻ አይደለም፣ ብዙ ነገሩ እና ብዙ ነገር ነው የሚሰጥበት ማለት ነው። Walk መራመድ ብቻ አይደለም፣ ከባህሪም ከባህልሽም ራስሽንም ከማወቅ ሀገርሽም ከማወቅ አንጻር ብዙ ነገር ትማሪበታለሽ እና walk ብቻ አይደለም modeling።
Normal modeling ላይ walk ማድረግ፣ ፎቶ pose ኦች፣ እንደዛ አይነት ነገር መስራት። እኔ የምወደው ቀለል ያለ style ነው። ፀጉሬን ደግሞ frizz ማድረግ በጣም ነው የምወደው። አለባበሴ ሙቀት ስለሆነ ቲሸርት ይመቸኛል።
እኔ መልበስ ቀለል ያለ አለባበስ ይመቸኛል። መልበስ የምፈልገው ደግሞ ቀሚስ ነው። ቀሚስን እወዳለሁ። Heel ጫማ ማድረግ ለእኔ አይከብደኝም፣ ግን ለሌላ ሰው ደግሞ ሊከብደውም ይችላል። እኔ እህቴ ስትራመድ እኔም ሞክራለሁ። እኔ በ modeling ደረጃ ከሆነ international model መሆን ፈልጋለሁ። በትምህርት ዘርፍ ከሆነ ደግሞ አስተማሪ መሆን ፈልጋለሁ።
ያው more kids model ላይ አሁን ላይ በጣም በ international ደረጃ እየተሰራበት ያለ ነው። እኛም እንደ ትምህርት ቤት ህጻናቶችን በ international ደረጃ እንዲሰሩ process እያደረግን ያለ ነው እና ያው ህጻናትን ከዚሁ ጀምሮ እያሳደግናቸው ከሄዱ፣ modeling ኡን ጥበቡ እየገባቸው ከሄዱ የተሻለ ነገር ይሰራሉ ብለን እናስባለን። አሁን እኛ አንለቃቸውም። ህጻናቶቹ በዛ ስራ ውስጥ እንዲሄዱ ነው የምናደርጋቸው። ባደጉ ሰዓት በ kids ሰዓት ላይ kids model ኡን ይሰራሉ። ሲያድጉ ደግሞ normally የወጣቶችን መስራት ይችላሉ። ከዛም ሀገራቸውን ማስታወቅ ይችላሉ።
መጀመሪያ ቅዳሜ እሁድ ፕሮግራም ቢኖረን ቅዳሜ አጠናና እሁድ እመጣለሁ። እዛን ተምሬ ለቀጣዩ ተዘጋጅቼ ለመስራት እመጣለሁ። ሞዴል ለእኔ free ሆኖ ነፃነት ያለው ሰው ማለት ነው። ቀለል ያለ ልብስ መልበስ እወዳለሁ።
Modeling confidence፣ የሰውን confidence የሚያዳብር ነገር ነው። አንድ ሰው ስለ ባህሉ የሚያውቅበት፣ በቃ ማን እንደሆነ ማንነቱን የሚያውቅበት ነገር ነው እና ቤተሰብ ባይከለክል፣ ህዝቡም ደግሞ ለ modeling ያለው አስተሳሰብ ትልቅ እንዲሆን፣ የተከበረ ሙያ ነው። ስነ ምግባርን confidence የምናዳብርበት ቦታ ነው።
ያው ህጻናት ልብስ አሁን ላይ የሚተዋወቀው የትልቅ ብቻ አይደለም እና ህጻናትን መልበስ ይችላሉ። ብዙ ፋሽን አለ። እኛ ላይ ብቻ ሳይሆን እነሱም ላይ ሊሰራ የሚችል ትልቅ ፋሽን አለና ያው ህጻናትም ከልጅነታቸው ጀምሮ እስኪያድጉ ድረስ ያው ያንን እውቀት እያገኙ ልምዱን እያገኙ ነው የሚሄዱትና ያው ከልጅነታቸው ቢጀምሩ ችግር የለውም። ብዙ ጊዜ እኛን ፈታኝ የሚያደርገው ነገር ጫማ ነው እና ብዙ ጊዜ show ላይ ምናምንም ስንሄድ ያው የመውደቅ ምናምን ነገር አለና ያው ጫማችን ትንሽ ይከብዳል እስክንለምደው ድረስ ማለት ነው።
ትምህርት ቤት እኔ አንቺን ማየት ፈልጋለሁ፣ ምን ውስጥ ገብቼ ነው አንቺን ማየሽ ይሉኛል። እኔም እነግራቸዋለሁ፣ እነሱም ያዩኛል። የክረምት ትምህርት ቤት እየተማርኩኝ ሳለ ጓደኞቼን አለ በትክክል አስለምጅናለሁ። ከዛ እነሱን ተራ በተራ ማስላመድ ጀመርኩኝ።
ከትምህርት ቤት ስመለስ ምናምን የቤት ስራዬን ሰርቼ ምናምን ከእህቴ ጋር እሄዳለሁ። የማይመቸኝ ከሆነ ደግሞ ቀራለሁ። እኔ walk ማድረግ እወዳለሁ። መድረክ ላይ ስወጣ እኔ ፈራ ነበር። ከዛ እህቴ modeling ማ እንደዚህ ከሆነማ ደፋር ካልሆንሽማ አትሆኝም ስትለኝ እኔ modeling ስለምፈልግ በቃ modeling ለመስራትማ ደፋር መሆን እፈልጋለሁ። ለዚህ ደፋር ሆንኩኝ።
የህፃናት modeling በጣም ደስ የሚል ዘርፍ ነው፣ እውነት ለመናገር ማለት ነው። ማለትም እየተዝናናሽ የምታስተምሪው አይነት ነገር ነው። ልጆቹ እና ቶሎ የመቀበል ነገር አላቸው። በጣም ያዩትን ነገር ቶሎ ነው የሚቀበሉት። ከዛ ውጭ አዝናኝ ናቸው። ህብረተሰቡም ደግሞ more ከአዋቂዎች ይልቅ በህፃናቶቹ ይዝናናል። አሁን የህፃናት show ስናዘጋጅ ቦታ ራሱ አይገኝም። ሁሉም ሰው ነው የሚገባው። ለምን? ህፃናቶች ይስባሉ፣ የሚሰሩት ስራ ያምራል። ልጆችን ወደ modeling ኡ ለማምጣት ቤት ውስጥ ታስቸግራለች፣ ትሞላቀቃለች፣ ትምህርቷን ትተዋለች የሚል ነገር አለ። ግን እኛ መጀመሪያ ምንድን ነው የምናደርገው? መጀመሪያ ከቤተሰቦቻቸው ጋር እንነጋገራለን። የልጅቷ የመጀመሪያ ጸባያ ምንድን ነው የሚለውን ነገር እናጠናለን። ከዛ በኋላ የተለየ ነገር ካዩባት፣ ይህን ከጀመረች በኋላ የተለየ ነገር ካለ ደግሞ ቤተሰቦች ከኛ ጋር contact አድርገው ያን ነገር እንድታስተካክል እናደርጋታለን። More ደግሞ ትምህርታቸው ላይ focus አድርገው በእረፍት ጊዜያቸው እንዲሰሩ ነው የምናደርጋቸው እና ያው confidence እንዲኖራቸው፣ ከሰው ጋር እንዲግባቡ ምናምን ነው የሚረዳቸው። More አርአያ እንዲሆኑ ነው የምናደርጋቸው። ስለዛ አሁን ላይ ቤተሰብም እያመነበት ነው። Stage ላይ ሲያያቸው ሲሰሩ፣ ከዛ ውጭ ሲናገሩም ካየሻቸው ይጣፍጣል፣ ደስ ይላሉ። እና ያ ንግግርም የመጣው ደግሞ ከ confidence ኣቸው ጋር የተያያዘ ነገር ስላለው ነው።
ባገኘሁት አጋጣሚ ሞዴሉንም እና ስዕሉንም አገናኝቼ የስዕልና የ modeling ትምህርት ቤት መክፈት እፈልጋለሁ። መጀመሪያ በእህቴ ፍቃድ ነበረ። እህቴ ስለፈለገችው ፍላጎቱ ስለነበራት እሺ ያለችኝ፣ በቃ እኔ እገባለሁ ብዬ እሷ ባሰራም እኔ ገባሁ። ጓደኞቼ በቴሌቪዥን አንዳንዴ እንኳን ቢያዩኝ ደንግጠው ወይ ምርጥ ነው ትችላለህ ሊያበረታቱኝ ይችላል።
ትምህርት ቤት ነው ማስለማመደው። እረፍት ሰዓት ላይ ነው ማስለማመዳቸው። Walk ላይ ምናምን እያረኩኝ አስለማመዳቸዋለሁ። ቤት ውስጥ walk አደርጋለሁ። የተለያዩ walk ኦችን አሁን የማልችላቸው ነገሮችን እነሱ ቤት ውስጥ በመሞከር እየለመድኩኝ የመጣሁኝ ነው። የመጀመሪያ ጊዜ ትንሽ ፈርቼ ነበር። Walk አድርጌ ስመለስ ግን ምንም አልመሰለኝም ነበር። የሰዎቹ አስተያየት ስወጣ ጎበዝ ነሽ፣ ጎበዝ፣ በዚህ በርቺ ይሉኛል። ከትምህርት ጋር አንዳንድ ጊዜ ሊጋጭ ይችላል፣ ግን በማስተካከል ወደ ቅዳሜና እሁድ ማድረግ እንችላለን።
ወላጆችም እንደዛው size ምናምን ርዝመት እሱን ችግር የለውም። ዋናው ፍላጎት መሆኑን።
ህጻናት ላይ ይሰበሰባሉ። ካየሻቸው ይተውትና training ኡን ሌላ ጨዋታ ይጀምራሉ። ጎን ለጎን ማለት ይባረራሉ፣ ይሯሯጣሉ። አንዳንድ ጊዜ ያው ትናደጃለሽ። ልጅም ሲሆኑ ደግሞ ያሳሱሻል። እና ብዙ ጊዜ ብዙ ሰዓታቸውን ለጨዋታ ነው የሚያሳልፉት እና እነሱን control አድርገሽ ማሰራቱ አንዳንድ ጊዜ ይከብዳል። ግን ደግሞ ህጻናት ስለሆኑ system ኡን ለማሳየት ትጥሪያለሽ እና ይሄ የሚጫወቱት ነገር እኔ በጣም የከበደኝ ከህጻናት more ጨዋታ ላይ focus ያደርጋሉ። ስለዚህ ያ ነገራቸው ነው እንጂ ሌላ ነገራቸው ፍቅር ናቸው። መጀመሪያ ስነ ምግባራቸው ላይ እንዲማሩ፣ መጀመሪያ ስነ ምግባር አላቸው የሚለው ቤት የምታደርጉት ከቤተሰብ ጋር ያላቸው ግንኙነትስ ምንድን ነው ምናምን ብለን ጥያቄ እንጠይቃቸዋለን። እና የሆነ ህፃን አይደሉ የመሰልቸት ነገር ይኖራቸዋል። Walk እዛ ደርሰሽ walk አድርጋችሁ ነው ስትያቸው የመጀመሪያው class ሁለተኛው class ደስ ይላቸውና ሶስተኛው ላይ የመሰልቸት ነገር ይኖራቸዋል። እና ልጆቹን አሁን ትንሽ ህፃናት ሲሆኑ ምንድነው የሚያስፈልገው? ይሄ የመንከባከብ ነገር የመያዝ ነገር ግዴታ ነው። ማለትም የሚፈልጉትን ነገር እየሰጠሻቸው ከዛ በኋላ ነው የሆነ ነገር ስሩ ስትያቸው ይሰራሉ። እና እኛ ጋር ትንሽ ከባድ የሆነው ህፃናት more ጨዋታ ላይ focus ማድረጋቸው፣ አንዳንድ እንቅስቃሴዎች ላይ በቃ ጭፈራ፣ መጨፈር፣ መዝናናት ነው more የሚያስደስታቸው። እና ይሄን modeling ኡ አሁን ዘፈን ከፍተን የሚወዱትን ዘፈን የህፃናት ሙዚቃዎች ከፍተን እንዲሰሩ እናደርጋቸዋለን አንዳንዴ ምናምን እና በዛ መንገድ በሚወዱት መንገድ ውስጥ ገብተን ነው ልጆቹን ለማሰራት የምንሞክረው።
እኔ ቤተሰቦቼን የማመሰግናቸው እዚህ ደረጃ እንድደርስ ስላበረታቱኝ እናቴንና እህቴን አክስቴንም ማመስገን እፈልጋለሁ።
በትምህርት ላይ አስተማሪ ነው የምፈልገው፣ እንግሊዝኛ አስተማሪ፣ እንግሊዝኛ ላይ ጎበዝ ስለሆንኩኝ።
ትልልቆቹ በሚሰሩ ሰዓት ቁጭ ብለው እንዲያዩ እናደርጋቸዋለን። ለምን ትልልቆቹ የሚሰሩትን ነገር ቶሎ የመቀበል ነገር ስላላቸው ያን ነገር እናደርጋለን። ከዛ ውጪ ግባቸው ረጅም እንዲሆን ነው የምንነግራቸው። ማለትም modeling የአንድን ሀገር ባህል፣ ቋንቋ፣ አለባበስ፣ ጂኦግራፊ አቀማመጥ የምናስተዋውቅበት ትልቅ ዘርፍ ነው። ስለዛ ነፃነታቸው ጀምሮ ይሄን ነገር አውቆት ከሄዱ ግባቸው ትልቅ ከሆነ እዚህ ጋር አያስቸግሩም ማለት ነው። ስለዛ በዛ መንገድ ነው የምንሄደው። አንድ ህፃን ልጅ አለና stage እየሰራ ነው እና በዛው ወጣ ወጣ stage ኡን ትቶ ሄደ፣ ወደ በር ወጣ እና ፈልገን ይዘው የመጣ ነው። ይመለሳል ተብሎ እየተጠበቀ ነው። ወጥቶ ሄደ ቀጥ ብሎ ማለት ነው። እና ምን ነው ሲባል እናቴ ልፈልግ ነው ያለን አጋጣሚ ያለና በጣም አልረሳውም እሱ ልጅ አጋጣሚ ማለት ነው። ንግግራቸው፣ አለባበሳቸው ምናምን አንዳንድ ጊዜ አለባበሰ ሞዴል ሆኜ ነው እኮ ዛሬ የመጣሁት ይላሉ። በቃ ትልልቆቹ የማይለብሱትን አይነት አለባበስ ለብሰው ይመጣሉ እና አንዳንድ ጊዜ shape ካላደረግሻቸው ከባድ ነው እና አንዳንድ ሀገራቸውንም እያወቁ የውጭውንም ነገር እንዲያውቁ ነው የምናደርጋቸው። ያው more ህጻናቶቹ ላይ focus አድርገን ትልልቆቹ ላይም የመጀመሪያ ጊዜ heel ጫማ ሲያደርጉ ያለው moment ብዙ ጊዜ ያዝናናኛል። ምልሽ የምንጠቀማቸው heel ኦች በጣም ረጃጅም heel ኦች ናቸው። እነዛን heel ኦች አድርገው መጀመሪያ ላይ የመጀመሪያ ቀን እስቲ ሂዱበት ሲባሉ የሚሄዱበት መንገድ ብዙ ጊዜ ይገርመኛል። ማለት ጉልበታቸውን በጣም አጥፈውት ማለት መሄድ ይችላሉ፣ ግን የሆነ ከፍ ብለው የሆነ ነገር ላይ ስለወጡ ብቻ የሆነ ውስጣቸው ላይ ፍርሃት ይፈጥርና የሚሄዱት አካሄድ ብዙ ጊዜ ያዝናናናል። አንድ ህጻን ልጅ ውጭ ሀገር ላይ ሄዳ ብዙ ነገሮችን አስተዋውቃ ትመጣለች። ያደጉት ሀገሮች ላይ Miss International አለ፣ የህፃናት kids ሞዴሎች international ደረጃ ላይ ውድድር ያደርጋሉ። ኢትዮጵያ ውስጥ እስካሁን ድረስ ተሳትፈው ትልቅ ውጤት ያመጡ ህጻናት የሉንም። ለምን? ልጆች ላይ በደንብ ስላልሰራን እና መንግስትም ትኩረት ቢሰጠው፣ ቤተሰቦችም ደግሞ ልጆቻቸውን ወደ የትምህርት ቤቶቹ መላክ ቢችሉ እና ቢማሩ ቢያውቁ ነገ ላይ ልጆቹ የተሻለ ነገር ሊኖራቸው ይችላል። አሁን ላይ ህጻናት ሞዴሎች በዓለም አቀፍ ደረጃ በትልቁ ነው እየተሰራባቸው ያለው። እንደ plus size እንደተጀመረው ሁሉ ህጻናት ላይም በደንብ ነው እየተሰራ ያለው። ስለዛ more ቤተሰብም መንግስትም ተቋማትም ማሰልጠኛ ተቋሞችም የ modeling focus አድርገው ቢሰሩበት የተሻለ ነገር እናመጣለን ብዬ አስባለሁ።